ሰላም የእግዚአብሔር ቤተሰቦች፣ ስሜ አማኑኤል ዋላሸት ይባላል። የብርክት ሙሉ ወንጌል የወጣት አገልጋይ ነኝ። እና ዛሬ በዚህ ፕሮግራም ላይ የመጣሁት በአዲስ ኪዳን የተሰጡንን ሚስጥሮችን አለማወቅ በሚል ሀሳብ ነው። ስለዚህ ከ basically ከእግዚአብሔር ቃል ተነስተን ሞገስ ምን እንደሆነ፣ ሞገስ በብሉይ ኪዳንና በአዲስ ኪዳን ልዩነት አለው ወይ፣ ሞገስ ሰጪውስ ማን ነው በሚል ሀሳብ ለተከታታይ ጊዜያቶች ከኔ ጋር ትምህርት እናሳልፋለን። ሰው በክርስቶስ የተደረገለትን ነገር፣ በክርስቶስ የተሰጠውን ነገር በማወቅ የማይራመድ ከሆነ ያላዋቂነቱ ከእግዚአብሔር ዘንድ የሚሰጠውን እያንዳንዱ ነገር ያስመልጠዋል። ዛሬ የማሳያችሁ ሀሳብ በጣም የምትወዱት የእግዚአብሔር ቃል ክፍል ግን ከዚህ በፊት ተመልክታችሁት በማታውቁት መንገድ ነው ማሳያችሁ። ዛሬ የምንማረው basically ሞገስ በሚል ሀሳብ ነው። ሞገስ በብሉይ ኪዳንና በአዲስ ኪዳን ልዩነት አለው ወይ ለምትሉኝ በጣም ልዩነት አለው። ለምሳሌ የመጀመሪያ ሞገስ ሲብራራ ከመጽሐፍ ቅዱስ specifically መርጬ ማስተምራቸው ሰዎች አሉ። ከብሉይ ኪዳን እነሳና ከአዲስ ኪዳን ጋር ካለው ጋር ልዩነቱን እናያለን። ለመነሳት ያክል የመጽሐፈ አስቴር ምዕራፍ 2 ቁጥር 9 እንመለከታለን። የዚህን ታሪካዊ አውድ ስንመለከት በሰው ስም የተመደበ መጽሐፍ ከሆኑት መሃል አንዱ መጽሐፍ ነው። የተጻፈውም በሴት ስም በመጽሐፍ አስቴር ተብሎ በአስቴር ስም የተጻፈ መጽሐፍ ነው። የአስቴርን ስም መነሻ ታሪክ ስናጠና ስለ ዘሯ ስንነሳ አንድ አይሁዳዊ ስትሆን ዘሯ ደግሞ የቢንያም ነገድ ከሆነች አቢሄል ከምትባል እናት የተወለደች ልጅ ነበረች። ከ family ዎቿ ጋር ብዙ ረጅም ጊዜ ማሳለፍ አልቻለችም። ስለዚህ የአጎቷ ልጅ ከሆነችው የአጎቷ ልጅ አድርጎ ያሳደጋት መርዶክዮስ ነበር። ስሟ የመጀመሪያ ስሟ ሳዳ አዳስ ይባላል። ሀዳስ የሚለው ቃል normally እናትና አባቷ ያወጡላት ስም ነው። ግን የሆነ ሰዓት ላይ ልክ ወደ ነገስታት ቢሮ ለመግባት እድል ስታገኝ በፐርሺያ ወይም በአረቢያን አገዛዝ መሰረት የወጣላት ስም አለ። ያ ስም አስቴር ይባላል። አስቴር የሚለው የቃሉ ፍቺ እንደ ኮከብ ማለት ነው። ስለዚህ አሁን basic ሀሳቤ አይደለም። ወደ ዋና ሀሳቤ ስገባ አስቴርን መጽሐፈ አስቴር ምዕራፍ 2 ቁጥር 9 ላይ እንመለከታለን። ያን ክፍል አነበውና ከዛ ክፍል ላይ አስቴር ላይ የነበረውን የሞገስ አይነት እናጠናለን። በጌታ በኢየሱስ ስም አነበዋለሁ። ምዕራፍ 2 ቁጥር 9፣ ልጃገረዲቱም ደስ አሰኘችው፣ በእርሱም ዘንድ መወደድን አተረፈች። እርሱም የውበት መንከባከቢያንና የተለየ ምግብ ወዲያውኑ ሰጣት። ንጉሱ። አሁን እዚህ ጋር የምንመለከተው የሞገስ አይነት ቄሴድ የሚባል ሞገስ ነው። ቄሴድ የሚሰራው የራሱ የሆነ አሰራር አለው። ሞገስ ቃሉ ሶስት ፊደል ቢሆንም ትርጉሙ ግን በጣም ሰፊና ረጅም የሆነ ትርጉም አለው። ግን የመጀመሪያ original word ኡን የዕብራይስጥ ቃሉን ስናጠና ቄሴድ ማለት favor፣ goodness፣ pity፣ mercy በሚል ሀሳብ ይተካል። ይህ ሞገስ ብዙ ጊዜ competition ላይ የሚገለጥ ሞገስ ነው። በአዘኔታ የሚደረግ ሞገስ ነው። ለምሳሌ አስቴር ለመንገስ ግዴታ አስጢን ከቤቷ መውጣት አለባት። ስለዚህ መወዳደር አለባት ከሌሎች ቆነጃጅቶች ጋር፣ ከሌሎቹ ጋር የምትለካካበት ነገር ያስፈልግ ነበር። ይህ ሞገስ እንዲገለጥ በውድድር የሚገለጥ ሞገስ ነው። ይህ ሞገስ ቄሴድ ይባላል። ይህ ሞገስ በብሉይ ኪዳን ዘመን አሁን አንዳንድ ሰዎች ሲጸልዩ በጣም ምናደር የአስቴር ሞገስ ስጠኝ ብለው ይጸልያሉ። አሁን እኛ ያለንበትን ዘመን ሞገስ በኋላ አወራለሁ። ይህ ሞገስ competition ሞገስ ነው። ውጣ ውረድ አለ። ነግሳ ተቀምጣ እንኳን አላረፈችም መጽሐፍ ሲናገር። እንደገና ሀማ የሚባል ሰው ተነሳ ይላል። እንደገና መግባት አለባት። አዋጁ መሻር አለበት። እንደገና ሌላ የአዋጅ competition ውስጥ የአዋጅ ውድድር ውስጥ ትገባለች። ምክንያቱም ይህ ሞገስ በባህሪው የሚሰራው እንደዛ ስለሆነ ሁሌም ከውድድር አትወጣም። በዚህ ሞገስ ግን አሸናፊነት ያንተ ነው። ይህ ሞገስ እንደ አዲስ ኪዳን ሞገስ ሁሉ የሚመርጠው ምስኪን ሰው ነው። ምክንያቱም የአስቴርን ታሪክ ስናጠና እናቷ አቢሄል ራሱ የቢንያማዊ ነገር ነበረች። ቢንያም ማለት ደግሞ የእስራኤል የመጨረሻ ልጅ ነው። ይሄ character የማይ ማንነት የማይ ሞገስ ነው። ሞገሱ ሲመጣ ግን ሁሌም ከውድድር የማያወጣ ሞገስ ነው። ሁሌም ውድድር አለ። ሁለተኛው አይነት ሞገስ አንደኛ ሳሙኤል ምዕራፍ 17 ቁጥር 37 ላይ ያለ ሞገስ። ጥቅሱን አነበውና አንደኛ ሳሙኤል ምዕራፍ 17 ቁጥር 37 ላይ ያለውን የእግዚአብሔርን ቃል አነብና ከዛ ስለዚህ ሞገስ እናወራለን። ብዙዎች እያለቀሳችሁ ጌታ ፊት የምትጸልዩበት ርዕስ ነው። አባቴ ሆይ በዳዊት ቅባት ምንልበት ርዕስ ነው። አባቴ ሆይ በዳዊት ቅባት ዳሰኝ ንካኝ ምንልበት ቅባት ነው። ዛሬ የተሻለው ምን እንደሆነ በአዲስ ኪዳን እናያለን። ዛሬ የተሻለ ሞገስ ያገኛችኋል። በጌታ በኢየሱስ ስም ከመጣው ቃል የተነሳ የነበረ ጥያቄያችሁ ሁሉ ይቀየራል። በጌታ በኢየሱስ ስም አነበዋለሁ። ይህ ሞገስ ዳዊት ላይ የነበረ ሞገስ ነው። ከቄሴድ ይለያል። የዚህ ሞገስ ስሙ ናውሳል ይባላል።
ናውሳል የሚለው ሞገስ አንደኛ ሳሙኤል ምዕራፍ 17 ቁጥር 37ን በጌታ በኢየሱስ ስም አነባለሁ። ከአንበሳ መዳፍና ከድብ መንጋጋ ያዳነኝ እግዚአብሔር አሁንም ከዚህ ፍልስጤማዊ እጅ ያድነኛል። አሁን ዳዊት ለማለፉ ሲነሳ ከእውቀት ነው የተነሳው። ያ እውቀት ያ የሞገስ እውቀት ነው። ምን አለ? እኔ ላይ አለ ናውሳል የሚባል ሞገስ አለ አለ። ይህ ሞገስ የሚነሳብኝ፣ ይሄ anointing የሚነሳብኝ የሆነ ችግር ሲገጥመኝ። ለዛ ነው ይህን ቁጭ ሞገስ ሳምሶን ላይ እንመለከታለን። ልክ ጠላቶቹ በከበቡበት ሰዓት እንደ ሌላ ሰው ይቀይራል። ይህ ሞገስ ወገን ላይ አይሰራም። ይህ ሞገስ ሳኦል ላይ አይሰራም። ይህ ሞገስ እስራኤል ላይ አይሰራም። ይህ ሞገስ ጠላት ላይ ነው የሚሰራው። የእሱ የሆነውን ነገር የሚወስድ ሲመጣ ሳያስበው ይሄ ቅባት ከላዩ ላይ መገለጥ ይጀምራል። እንደምታውቁት ብሉይ ኪዳን ላይ እግዚአብሔር ወይም መንፈስ ቅዱስ ከእናንተ ጋር አብሮ አይኖርም፣ እየመጣ ነው የሚሰራባቸው። ስለዚህ ይህ ሞገስ የሚገለጠው ከውጭ ሆኖ የሚሰራ ሞገስ ነው። ከውጭ ሆኖ ያነቃቃል፣ ከውጭ ሆኖ ይነካካል፣ ከውጭ ሆኖ የብረት መዝጊያ የሚያክል ነቅለህ እንድትሄድ ያደርጋል። ይህ ሞገስ የታሰርክበትን አዳዲስ ፈትል ሁሉ በጣጥሰህ እንድትሄድ የሚያደርግ ሞገስ ነው። ይህ ሞገስ ናውሳል ይባላል። እንደዚህ ያለ ይህ ሞገስ የሚገለጠው ቃሉን ስታጠኑት ናውሳል የሚለው ቃል አራት እንግሊዝኛ ፍቺዎች አሉት። Deliverance አለው፣ rescue አለው፣ spoil አለው፣ recover አለው። አሁን deliverance ስትል ራሱ ከሆነ እስራት ውስጥ መውጣት እንደማለት ነው። Rescue ስትል በአደጋ ጊዜ ከአደጋ መዳን ማለት ነው። አሁን ይህ ሞገስ እንዲገለጥ አደጋ ያስፈልጋል። ይህ ሞገስ እንዲገለጥ challenge ያስፈልጋል። በ challenge ውስጥ ነው ይህ ሞገስ የሚገለጠው። ስለዚህ by default ይህ ሞገስ ስጠኝ ስትል ምን እያልክ ነው? እግዚአብሔር የሆነ ነገር ከተ ከዛ ልውጣ እያልክ ነው። መልሰህ ሁለት ነገር እየጸለይክ ነው። አንደኛው ነገር ውስጥ አስገባኝ፣ ከዛ ውጣኝ እያልክ ነው። ዛሬ ላወራ የምፈልገው basic ሀሳብ ያለው ደግሞ ያለው ሞገስ የሚጀምረው በአዲስ ኪዳን በክርስቶስ የጠብ ሞገስ ነው። ዳዊት ይህን ሞገስ ይመኘው ነበር። ዳዊት ይህን ሞገስ በጣም የሚፈልገው ሞገስ ነበር። መዝሙር 45 ቁጥር 7ን አነብላችኋለሁ። መዝሙር 45 ቁጥር 7ን አነብላችኋለሁ። ይህ ሞገስ ዛሬ የሆነን ሰው ያገኘዋል። ይህ ሞገስ ጌታ ምስክሬ ነው፣ ከእውቀት ነው የሚነሳው። ይህ ሞገስ እውቀት ከሌለ የሚገለጥ ሞገስ አይደለም። ይህ ሞገስ የእንትናን ቅባት ስጠኝ በማለት በአዲስ ኪዳን በመጸለይ የሚመለስ ሞገስ አይደለም። ይህ ሞገስ ማንነትን በክርስቶስ ከማወቅ የሚነሳ ሞገስ ነው። ይህ ሞገስ ካገኘክ በኋላ እንደ ድሮ ተራ ሰው መሆን አትችልም። ይህ ሞገስ እንዲሰራብህ ግን ሞገሱ ምን እንደሆነ ማወቅ አለብህ። ይኸውልህ አስቴር ስትነሳ የምትነሳው ሁሌ ቄዴስ በሚባል ሞገስ ነው። ስትነሳ she knows that ከሰው እንደሚያስበልጣት፣ she knows that ቄሴድ የሚባለው ሞገስ ስላለባት የገባችበት ቦታ ውድድር ላይ ስትገባ እንደሚገለጥ ታውቃለች። አዋጅ ወጥቶ ማንም ሰው ወደ ንጉሱ እንዳይገባ ተብሎ እንኳን በርጋ ስትቆም ይህ ሞገስ ሰውየውን አዙሮ የእሷን ነገር እንደሚያስፈጽምላት ታውቃለች። ይህ ሞገስ የወርቅ ዘንግ እንደሚያስዘረጋላት ታውቃለች። ይህ ሞገስ ሰውየው የመጨረሻ አቅሙ ተጠቅመው እንዲረዳት እንደሚያደርግ ታውቃለች። ይህ ሞገስ ዳዊትም አለ አንበሳና ድብ ጋር ስሄድ ይህ ሞገስ አውቀዋለሁ። እግዚአብሔር አለ ከዚህ ፍልስጤማዊ ያድነኛል አለ፣ እገለዋለሁ፣ አሸንፈዋለሁ። ለምን ሲባል እላይ ላይ ያለው ሞገስ ናውሳል የሚባል ሞገስ ነው አለ። ይህ ሞገስ ክፉ በተነሳብኝ ሰዓት እንድቆራረጥ የሚያደርግ፣ አቅሜን እንደሌላ ሰው የሚቀይር። ይገርማችኋል። ዳዊት ልክ ጎልያድ ጋር ሲቆም የ17 ዓመት መጽሐፍ ሲናገር ጎልያድም ሲያየው ናቀው ይላል። ለምን ናቀው ስትል ትንሽዬ ብላቴና ቆንጅዬ የሚሯሯጥ ትንሽዬ ነው፣ ቆንጥጦ ሊገድለው የሚችል ነበር የመሰለው። ዳዊት ግን ከጀርባው ያለውን ሞገስ ያውቃል። ጀግና ሞገስ፣ አሸናፊ ሞገስ እንዳለበት ያውቃል። አሁን ዳዊት የማሸነፍ ሚስጥሩ ኤልያብ ሲናገር እንደዚህ አለ፣ የልብህን ክፋት አውቃለሁ፣ ትዕቢተኛ እንደሆንክ አውቃለሁ አለ። ሁሌም ይህ ሞገስ ያለበት ሰው የትኛውም የጠላት ሽብር ሲመጣ አሸናፊነት ነው የሚሆነው። የፈለገ challenge እየመጣ ሀገሪቷ ላይ የኮሮና ወሬ እያለ፣ ሀገሪቷ ላይ በሽታ እያየ ድነት ያወራል። ሀገሪቷ በጦርነት እያለቀች የሀገሪቷን ብልጽግና ያወራል። ሀገሪቷ በረሃብ እየተመታች next ኢትዮጵያ ለሌላው ታከፋፍላለች የሚል ሞገስ ነው ይህ ሞገስ። ይህ ሞገስ የገባው ሰው እንደ ተራ ሰው ራሱ ማሰብ አይችልም። ለዛ ነው ሰዎች እንደዚህ አይነት ሞገስ ያለባቸው ሰዎች ብዙ ጊዜ ትዕቢተኛ፣ ጉረኛ ይባላሉ። ዛሬ በኢየሱስ ስም እናገራለሁ፣ ይህ ሞገስ ገብቷችሁ ያገኛችሁ። ከዚህ የተሻለ በአዲስ ኪዳን የሰጠን ሞገስ ዳዊት በእውቀት ደረጃ ሲያወራበት የነበረ ሞገስ እናወራለን። የመዝሙረ ዳዊት ምዕራፍ 45 ቁጥር 7 ላይ ያለው እግዚአብሔርን ቃል በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ ጽድቅን ወደደ አመፅን ጠላ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ አንተን የደስታ ዘይት ቀባ። አሁን አንተ እየለመንክ ያለው የአስቴርን ሞገስ ነው። አንተ እየለመንክ ያለው የዳዊትን ሞገስ ነው። አንተ እየለመንክ እንደ ሳምሶን ትላለህ፣ አንተ እንደ ኤልያስ ትላለህ። አሁን ኢየሱስ ላይ የፈሰሰ ቅባት by the way ኢየሱስ በአምላክነቱ አይደለም ቅባት የተቀባው። ኢየሱስ ቅባት አያስፈልገውም በአምላክነቱ። ኢየሱስ የተቀባው በሰውነቱ። ይህን ወደፊት ሰፋ ያለ ርዕስ ወስደን እንማራለን፣ Christology topic ሳስተምር። ዛሬ ግን basically ላወራ የፈለግኩት አሁን እሱ ላይ የፈሰሰው ቅባት ምን ይባላል? ይሄ ቅባት አለ ከሌላው ይለያል አለ። እንደውም አለ ከጓደኞች ይልቅ አለ።
ጓደኞች የሚላቸው እነ ዳዊትን ነው። ጓደኞች የሚል እነ አብርሃምን ነው። ጓደኞች የሚል እነ ሄኖክን ሞትን እምቢ ያሉትን ነው። ጓደኞች የሚሉት የእምነት አባቶቻችን በሙሉ ከነሱ የተሻለ ቅባት ቀለጠብን ነው የሚለው። ይህ ቅባት ስሙ ማስቶኮቫታሳ፣ ይህ ቅባት ስሙ ሳውሶን የሚባል ቅባት ነው። ይህ anointing ሳውሶን ይባላል። ሳውሶን የሚለው የቃል ፍቺ ከደስታ ጋር፣ ከ joyfulness ጋር፣ ከ cheerfulness ጋር፣ ከልክ በላይ ከመደሰት ጋር ይገናኝ። ይኸውልህ ይህ ሞገስ ሳትናገር እንድትደመጥ የሚያደርግ ሞገስ። ይህ ሞገስ ማንም በሌለበት ፈላጊ ያለ ማስታወቂያ የሚያመጣልህ ሞገስ። መጽሐፋችሁን ተመልከቱት። የእግዚአብሔር ቃል ሲናገር ይህ ሞገስ የተገለጠበትን ቦታ ኢየሱስ ላይ ተመልከቱት። የማቴዎስ ወንጌል ምዕራፍ 2ን አነባለሁ። ይህ ሞገስ ሲገለጥ ነገር አይደለም የሚያስደስት። ኢየሱስ መጽሐፍ ሲናገር በበረት እንደተወለደ ይናገራል። ነገሩ የሚገኘው ከ physical ብልጽግና ጋር አይደለም፣ በገንዘብ አይደለም የምትደሰተው። ገንዘብ ሳይኖር እንደ ጠቅላይ ሚኒስትር ነው act የምታደርገው። ይህ ሞገስ ሲመጣብህ ይከቡሃል። ይህ ሞገስ ሲመጣብህ ሰው አንተ ጋር አንተን ፍለጋ ይመጣል። ኢየሱስ ገና በልጅነቱ፣ የእግዚአብሔርን ቃል በኢየሱስ ስም አነባለሁ። ማቴዎስ ወንጌል ምዕራፍ 2። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ይህ ሞገስ ሲገባብህ ሰዎች ሳትጠራቸው አንተ ጋር ይሰበሰባሉ። ይህ ሞገስ ፉጨት አይፈልግም። ይህ ሞገስ ጠብ ቢኖርብህ ባይኖርብህ ከአንተ ጋር የሚኖር የሚቀመጥ ሞገስ ነው። ይህ ሞገስ መንፈስ ቅዱስ አንተ ላይ ተቀምጦብህ እድሜ ልክ ሲኖር አብሮክ የሚሰራ የማይለይ ለዘላለም ከአንተ ጋር የሚኖር ጰራቅሊጦስ የሆነ ሞገስ ነው። በድካም ሰዓት ይገለጥብሃል፣ በብርታት ሰዓት ይገለጥብሃል፣ በአያል በሆንክበት ሰዓት ይገለጣል፣ ስታወራ ይገለጣል። ዝም ብለህ ይሰራል። ኢየሱስ ገና ሕፃን ነው፣ አይናገርም። ገና እየተወለደ ነው። ገና ከእናቱ ማህፀን እንደወጣ ነው። ሞገሱ ግን ሰዎችን ጠራ። ይህ ሞገስ ሰዎችን ወደ አንተ በድምቀት የሚጠራ ሞገስ ነው። ብቸኛ አያደርግም። ፈላጊ ሳይሆን ተፈላጊ የሚያደርግ ሞገስ። መጽሐፍ ሲናገር ኢየሱስ ገና ከመወለዱ ኮከብ መጣ ይላል። By the way የአስቴር የስሟ ትርጉም ምንድን ነው ብያቸዋለሁ? ኮከብ ነው ብያቸዋለሁ። ይህ ሞገስ extreme level of እዛ ላይ ከነበረው ሞገስ ከፍ ያለ ሞገስ ነው። በኮከብ እያዩ እየተመሩ መጡ ይላል መጽሐፍ ሲናገር። ልክ ሲመጡ ኢየሱስ ለመስማት መጡ። ይህ ንጉስ ይህ መንግስት ሲመጣብህ ነገስታት ስላንተ ይደነግጣሉ። አይደለም ከተማ ሰፈር አይደለም፣ ነገስታት ስላንተ ማውራት ይጀምራል። ለዛ ነው ቁጥር 3 ላይ ሲናገር፣ ማቴዎስ ወንጌል ምዕራፍ 2 ቁጥር 3 ሲናገር ንጉሱ ሄሮድስም ሰምቶ ይላል ደነገጠ ይላል። ኢየሩሳሌም ሁሉ ከእርሱ ጋር አንድ ላይ ደነገጡ ይላል። ይህ ሞገስ ሲመጣብህ ከተማ ስላንተ ያወራል። ይህ ሞገስ ሲመጣብህ መጽሐፍ ሲናገር የሉቃስ ወንጌል ምዕራፍ 2 ቁጥር 13 እንዲህ ይላል፣ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ የሰማይ ሰራዊት ሳይቀር ከአንተ ጋር አብረው ይሰራሉ። ቁጥር 9 ስትመለከቱ የጌታ መልአክ ድንገት መጥቶ በአጠገባቸው ቆመ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ገባባቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁ። ዛሬ በዳዊት ከተማ መዳን ተወልዶላችኋል፣ እርሱም ጌታ ክርስቶስ። ይህ ቅባት መላእክት ከአንተ ጋር እንዲሰሩ የሚያደርግ የሌለን እንዳለ አድርጎ የሚጠራ ሞገስ ነው። ስለዚህ በአዲስ ኪዳን የተገለጠው ሞገስ ነገስታትን የሚያስደነግጥ፣ ከተማ ወደ አንተ እንዲመጣ የሚያደርግ፣ መልአክ እንዲሯሯጡ የሚያደርግ፣ የገባበት ስፍራ ላይ አሸናፊ እንድትሆን የሚያደርግ፣ የገባበት ጉባኤ ላይ አጋንንቶች እንዲወጉ የሚያደርግ፣ ከመንፈስ ዓለም ላይ የሚመጣል ማንኛውን ድምፅ access እንድታደርግ የሚያደርግ ድምፅ ይህ ሞገስ። እግዚአብሔር ሲያይክ አንተን በክርስቶስ በኩል የሚያይበት ሞገስ። ይህ ሞገስ እንዳለክ የሚጀምረው ከገባ by the way ይህ ሞገስ የሚያድግ ሞገስ። መጽሐፍ ሲናገር ኢየሱስም በእውቀት በጥበብ በሞገስና በእግዚአብሔርና በሰው ፊት ያድግ ነበር ይላል። አሁን የሞገሱ ማደጉ ሚስጥር በእውቀትና በጥበብ ማደግ ነው። በተማርክ ቁጥር፣ የእግዚአብሔር ቃል ውስጥ ከገባ ቁጥር የማንም ሰው ጥገኛ አትሆንም። ማንም ሰው ጫንብኝ አትልም። ማንም ሰው ነገሬን ያበላሻል አትልም። በሞገሱ መመካት ትጀምራለህ። በሞገሱ መደገፍ ትጀምራለህ። ይህ ሞገስ condition አይም፣ ይህ ሞገስ ጾታ አይም፣ ይህ ሞገስ እድሜ አይም፣ ይህ ሞገስ የንግግር ብቃት አይም፣ ይህ ሞገስ ማንነት አይም። ይህ ሞገስ እንዲሁ በነፃ የሚሰራ ሞገስ ነው። ይህ ሞገስ እንዳለብህ ማሰብ ከጀመርክ፣ ይህ ሞገስ እንደገባብህ ማሰብ ከጀመርክ የገባበት ቦታ ትከናወናል። ለዛ ነው ኢየሱስ ይህ ሞገስ ስለነበረበት አስራት ክፈል ሲሉት ከአሳ መቃጥን ውስጥ ዲናር እንዲገኝ ያደርጋል። አስታቴር እንዲወጣ ያደርጋል። ይህ ሞገስ በምድረ በዳ ተቸግረዋል፣ ተርበዋል ሲላቸው ደቀ መዛሙርቶቹ ስለዚህ ሞገስ አያውቁም። ምክንያቱም ይሄ አይነት ታምራት ተገልጦ አያውቅም። ኤልያስ በትንሹ ያሳየው ታምራት ረስተውታል። ከዛ ይህ ሞገስ ያለበት ኢየሱስ በመካከላቸው መጣና የተራቡ እያሉ አስቀምጧቸዋል። ያ ሁሉ 5000 ሰው ማብላት የሚችል ሞገስ ነው። ይህ ሞገስ በራብ የሚገድል ሞገስ አይደለም። ይህ ሞገስ የገባ ቀን ለሌሎች ማበረታቻ ትሆናለህ። ለሌላው አዳይ ነው የምትሆነው።
በኢየሱስ ስም እናገራለሁ። ይህ ሞገስ ዛሬ ትንሽዬ መገለጥ ያገኛችሁ። ይህ ሞገስ በኢየሱስ ስም ያገኛችሁ። ይህ ሞገስ ከገባ በስልክ ማታ ላይ ደውሎ ጸልዩልኝ ብላ አትጨነቅም። ይህ ሞገስ ከገባ ከውስጥ የሚፈልቅ ሞገስ ነው። ይህ ሞገስ ከገባ ጾታ የማያይ ሞገስ ነው። ይህ ሞገስ ከገባ ማንነትህን የማያይ ሞገስ ነው። ይህ ሞገስ ከገባ ጌታ ምስክሬ ነው፣ እግዚአብሔር ያለ ነገር በሙሉ ቀላል እንደሆነ ይገባል። የሚሰራው በሞገስ ስለሆነ። ስለዚህ ዛሬ በዚህ ሞገስ ዙሪያ አውርተናል። አጭር ደቂቃ ጸሎት አደርግላችሁ። Next week ታዲያ አማን ይህ ሁሉ ሞገስ አለ እያልከን ነው? አዎ አለ እያልኳቸው እና ለምንድን ነው ያልሰራብን? ለምን እንዳልሰራብን next ተከታታይ ሀሳቦች እንመልሳለን። By the way አስቴር ይህ ሞገስ እንዳለባት ሳይገባት ፈርታ ወደ ንጉሱ አልገባም ብትል አይሁድን አትታደግም ነበር። እግዚአብሔር ሌላ መድን ያደርጋል። አሁን ይህ ሞገስ የሚሰራው ስትራመድ ነው። ይህ ሞገስ የሚሰራው ከ consciousness ነው። ስለዚህ ይህን basic ሀሳብ አንደኛ፣ ሁለተኛ፣ ሶስተኛ እያልን እናወራለን። ስለዚህ አስቴርን ገና ሳይዋት ራሳቸው አረቢያ የሆኑ ሰዎች ራሳቸው ሳሮ ፐርሺያ የሆነ ቃል የሰጧት star ነው ያሏት። አንቺ ተወርዋሪ ኮከብ ነሽ፣ አንቺ የሆነ መድን የሚመጣበት መስመር ነሽ። ኢየሱስም ጋር ስንመለከት በምስራቅ ኮከቡን አይተን አስቴርን አይተን ማለት ነው። በናርጤክስ word አስቴርን አይተን የመጣንልህ። ስለዚህ እያንዳንዱ ነገር መንፈሳዊ ዓለም principle አለ። የሚጀምረው ከማወቅ። የማታውቀው ነገር መንፈሳዊ ዓለም ላይ አይሰራም። መንፈሳዊ ዓለም እንዲሰራብህ ከፈለግ ስለ እግዚአብሔር ቃል፣ እግዚአብሔር አንተ ላይ ስለሚሰራው specific ነገር ማወቅ አለብህ። እግር መሄጃ እንደሆነ ስላወቅ ነው የምትሄድበት። እግር የማይሄዱበት ቢሆን ኖሮ አዝለኸው ትቀመጥ ነበር። ስለዚህ መንፈሳዊ ዓለም ላይ እነዚህ ሞገሶች የሚሰሩበትን ነገር basically በሰፊው እናያለን። የመጨረሻ 2 ደቂቃ ጸሎት አደርጋለሁ። በዚህ ዩቲዩብ የምትመለከቱ ሁላችሁ subscribe አድርጉ፣ share አድርጉ። ብዙዎች በዚህ የተነሳ እንደሚቀየሩ፣ የብዙዎች ታሪክ እንደሚቀየር አምላኬ ነግሮኛል። በኢየሱስ ስም እናገራለሁ። አሁን ደግሞ ጸልያለሁ። ለሁላችሁም ቃል አወጣለሁ። በእምነት ከዚህ ሞገስ የተነሳ ነገር ይቀየራል ለሚል ሰው ለአንድ ጊዜ አይደለም፣ ነገሩ ከሰንኮፉ ተነቅሎ እንደሚቀየር አምኜ ጸልያለሁ። እግዚአብሔር በታምራት ይገልጣቸዋል። ለምስክርነት እንዲሆን ደግሞ የተለያየ ነገር ያገኛችሁ፣ እኔ ከጸለይኩላችሁ በኋላ ታምራት የሆነላችሁ ሰዎች ከስር ዩቲዩብ ላይ በሚለቀቀው ስልክ ትደውሉልኛላችሁ። አንድ ላይ እንጸልያለን ሁላችንም። አባት ሆይ፣ በልጅ የተነሳ ሁሉ ነገር አብራርተህልናል። ነቢያትን ላክ፣ ሰዎችን ላክ፣ አላብራሩህም፣ አልገለጡልህም። መጨረሻ ላይ ዝምታ ዘመን ብለህ ዝም አልክ። አሁንም ሰው መለፍለፉን አልቀጠለም። መጨረሻ ላይ ግን ራስህ 43 ቁጥር ጫማ አድርገህ ማንነትን ገለጥክልን። የገለጥክልን ማንነት በአንተ የተሰጠንን ሞገስ ነው ያብራራልን። ዛሬ እንደ ቃል በኢየሱስ ስም ጸልያለሁ። ከመጣው ቃል የተነሳ በከበዳቸው ነገር ላይ፣ በገቡበት መስሪያ ቤት ላይ፣ በታመሙት በሽታ ላይ ይህ ሞገስ በኢየሱስ ስም ይገለጥ። ይህ ሞገስ ማንነትን ያይ። ይህ ሞገስ ራሱ ጽድቅ የሚሆን ሞገስ ነው። ይህ ሞገስ ራሱ የሚያበረታ ሞገስ ነው። እንደ ቃል ጸልያለሁ። ሳምሶን የሆነው ሞገስ፣ የደስታ መንፈስ ያሳየህን ሞገስ በኢየሱስ ስም ይገለጥባቸው። ለታመሙ ጸልያለሁ፣ ፈውስ በኢየሱስ ስም ይሁንላቸው። ለተቸገሩ ጸልያለሁ፣ miracle money ይሁንላቸው። ለተጨነቁ ጸልያለሁ፣ መጽናናት ይሁንላቸው። ላዘኑ ጸልያለሁ፣ ከራሳቸው አልፎ ሌላውን ደጋፊ ይሁን። ቢዝነስ ላይ ለተቸገሩ ጸልያለሁ፣ በኢየሱስ ስም በራቸው ይከፈት፣ የስራ በር ይከፈት፣ financial breakthrough ይምጣ። የአንዳንዶች ደሞዝ በኢየሱስ ስም ከፍ ይበል። የአንዳንዶች በሽታ ከአቅም በላይ ነው የተባለ በሽታ እንኳን ከአቅም በላይ ሆነ፣ ከዚህ ሞገስ የሚበልጥ ነገር የለም። በኢየሱስ ስም መነሳት ሆነላቸው። እንደ ቃል ጸልያለሁ። ስለሰማኸኝ ይህ ሞገስ ስለሚሰራ አምናለሁ። በኢየሱስ ስም ተባረክ። አሜን። ዘመናችሁ በልምላሜ ይሞላ። የእግዚአብሔር እረኝነት፣ የእግዚአብሔር ደግነት በሕይወታችሁ አይጣችሁ። እግዚአብሔር እረኛዬ ነው የሚያሳጣኝ የሚለው እግዚአብሔር ቃል ይስራባችሁ። አንድ ሀሳብ ልጨምርላችሁ። ዳዊት የነበረበት ሞገስ ናውሳል የሚባል ሞገስ ነው ብያቸው። ይህ ሞገስ deliverance ሞገስ ነው ብያቸው። ይህ ሞገስ እንዲመጣ ለዛ ነው ዳዊት ሲጸልይ እንደዚያ በሞት ጥላ መካከል ብሄድ እንኳን አለ። ይህ ሞገስ እንዲሰራ የሞት ጥላ ያስፈልጋል። ይህ ሞገስ እንዲሰራ ሳኦል ያስፈልጋል። ይህ ሞገስ እንዲሰራ ጎልያድ ያስፈልጋል። በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉ አልፈራም አለ። የዳዊት ላይ የነበረው ሞገስ specifically እንደዚህ ይሰራል። በአዲስ ኪዳን ያለው ሞገስ ደግሞ ነገሩ እያለ እንደሌለ እንዲሰማ። የሞት ጥላ አለ፣ ስለ ሞት ጥላ አታውራ። በሽታ አለ፣ ስለ በሽታ አታውራ። ጭንቀት አለ፣ ስለ ጭንቀት አታውራ። ይህ ሞገስ ከገባብህ አወራር ይቀየራል። በኢየሱስ ስም የቃሉ ፍቺ ይብራላችሁ። የእግዚአብሔር ቃል ሲናገር እንደዚያ የቃል ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል ይላል። እንደውም እንግሊዝኛው ሲናገር the entrance of the word፣ ቃሉ ሲገባብህ ነገር ይቀየራል። ከገባው ቃል የተነሳ ነገራችሁ ተቀየረ። በኢየሱስ ስም በምስክርነትና በምስክርነት መገናኘት ሆነልን። ተባረኩ። በጣም ነው የምወዳችሁ። ከፍ ያለ ጊዜ ተከታታይ ትምህርቶች ከነገ ይኖራችኋል። ወዳችኋለሁ። ዘመናችሁ በልምላሜ ይሞላ። በኢየሱስ ስም አሜን።